ሰላም ሰላም፣ ውድ የጥሩዬ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ አንድነት ይብዛላችሁ። የሁሉ ነገር መጀመሪያ ሰላም ነውና በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ውድ ቤተሰቦቼ ከባለፈው የቀጠለውን ምንቱ ውእቱ ሰብእ፣ ሰው ምንድን ነው? የማንነትን ትርጉም ፍለጋ በመምህር ዶክተር ዘበነ ለማ ሳቀርብላችሁ የነበረውን ዛሬ ቀጣዩን ክፍል ይዤላችሁ ቀርባለሁ። ተከታተሉት። ባለፈው ሳምንት የተመለከትነው ግራ መጋባት የሚለውን ነበረ። ዛሬ ደግሞ መርከቢቱ ኢትዮጵያ የሚለውን እንመለከታለን። ከባለፈው የቀጠለው ነው። መርከቢቱ ኢትዮጵያ። የኖህ መርከብ ታሪክ በአይሁድ በክርስትናና በእስልምና በሌሎችም ዘንድ የታወቀ ነው። በኖህ መርከብ ውስጥ እነማን ነበሩ? ሰዎች፣ እንስሳት፣ አራዊት፣ ነፍሳት ሁሉ ነበሩ። ይህች መርከብ ትደንቀኛለች። እንዴት ብሎ ለሚጠይቅ መደነቄም እንዲህ ነው። አንበሳና በሬ አብረው በውስጧ ነበሩ። ነብርና ፍየልም፣ ጅብና አህያም፣ እረ እንዲያውም ድመትና አይጥ ሁሉ አብረው በዚህች መርከብ ውስጥ ነበሩ። እነዚህ በተፈጥሮ አጥፊና ጠፊ የሚመስሉ አራዊትና እንስሳት በሐመሯ ውስጥ በሰላም ሱታፌ ነበሩ። ሁሉም የፈጣሪን ትዕዛዝ በመቀበል ጌታቸው ኖህን በማክበር ታዲያ ይህ ድንቅ አይደለምን? ከድንቅም በላይ ድንቅ የሆነ እውነት ነው። ዛሬ ለእኛ ምሳሌ የሚሆን የእውነት ታሪክ። እኛም በአንዲት መርከብ ኢትዮጵያ ውስጥ የምንኖር ሕዝብ ኢትዮጵያውያን ተብለን የተጠራን ሁሉ ከዚህ የምንማረው ብዙ ነገር አለ። ዋናው ግን የአንድነት መንፈስ፣ የአንድነትና የመዋሃድ ቅዱስ እሳቤ ነው። በየትኛውም አስተሳሰብ ይህ ወርቃማው ሕግ ነው። የኖህ መርከብን ለኢትዮጵያ ምሳሌ አድርጌ ስናገር የጌታ ቃል ትዝ አለኝ። ሁሉም የሚያውቀው እንደ እባብ ልባሞች እንደ እርግብ የዋሆች ሁኑ የሚለው በመርከቡ ውስጥ እባብና እርግብ ነበሩ። እባብም አፉን ለማላቀቅ ከፍቶ ሲያዛጋ ሲያንፋሽግ የዋህ እርግብ ጎጆ ያገኘች መሰላት። በራ ወደ አፉ ገባች። ታላቁ እባብ እርግብ አፉ ገባችለት፣ ሊበላት ግን አልደፈረም። ጭራሽ እርግብ እንቁላሏን በላንቃው ውስጥ ጥላ ፈልፍላ ወጣች። ይህ ሁሉ ሲሆን እባቡ አፉን ከፍቶ ነበረ። ፈልፍላ እስከምትወጣ ታግሶ እንዴትስ አልበላትም ቢሉ ጌታ በወንጌሉ እንደተናገረው ብልህ በመሆኑ ነው። ብልህነቱም ለዘሩ አስቦ ነው። ብበላት ኖህ ጻድቅ ሰው ነውና ያውቃል፣ በመስኮትም ወርውሮ በፍል ውሃ ውስጥ ይጥለኛል፣ ዘሬን ሁሉ አጠፋለሁ ብሎ ለዘሩ አስቦ ያደረገው ነው። የእርግብም የዋህነት ሊበላት በሚችል እባብ ውስጥ ገብታ መቀመጧ፣ እንቁላሏንም ጥላ መፈልፈሏ ከየዋህነት ጋር ሁሉን የማመን መንፈስ ነው። ኩኑ እንከነ ጠቢባነ ከመ አርዌ ምድር ወየዋሃነ ከመ ርግብ። ከየዋህነት ጋር ጥበብን መያዝ አስፈላጊያችን ነው። በዚህ ሰላምን ለመገንባት እንችላለን። ትልቁ ነገር ግን ስለ ወደፊቱ ትውልድ፣ ስለ መጪው ኢትዮጵያዊ አርቆ ማሰብ ነው። እባብ ዛሬ አላጠፋም ብሎ መከራውን ሲታገስ ዛሬ እኛ ምን ያህል ለልጆቻችን እያሰብን ነው? መልካም ነገርን ከማየት ይልቅ የጥላቻን ሐውልት እያቆምን ያውም ያልተቃናና ያልተጠና ታሪክ እየፈጠርን ትውልዱን በግራ መጋባት ባህር ዘፍቀን ዋኝቶ እንኳን እንዳይወጣ፣ የእውነትን መንገድ አስፍቶ እንዳያይ፣ ከዓለም ወጣቶች ጋር ተወዳድሮና በልጦ ኢትዮጵያዊ እንዳያስቀድም እጅ እግሩን ጠፍረን ተደረገ ከምንለው ያስተካከለ ታሪክ ጋራ በማያያዝ ይህ አልከፋንም ብልህነትን ከደግነት ጋራ አስተባብረን ከያዝንና ራሳችንን ካወቅን ወደ ቀደመው ክብር የማንመለስበት ምክንያት አይኖርም። ድር ቢያብር አንበሳ ያስር እንዲሉ ከተከባበርን የማንወጣው ተራራ አይኖርም። የሁሉ ነገር ውጤት መተባበር ነው። ከአምስቱ ወጣቶች አንዷ ብትጎድል ብርጭቆ ለመያዝ ከአምስቱ ጣቶች አንዷ ብትጎድል ብርጭቆ ለመያዝ ሊያስቸግር ይችላል። ከኢትዮጵያ ልጆች አንድም አይጉደል፣ አይራብ፣ አይጠማ፣ አይቸገር፣ አይታመም፣ አይጥፋ፣ አያልቅስ፣ አይዘን የሚለው የዘወትር ጸሎቴ ነው። ይህ ደግሞ የሁሉ የኢትዮጵያ ልጆች ጸሎት ነው። የኢትዮጵያ እጆች ለስራ፣ የኢትዮጵያ እጆች ለስራ የሚለውን በቀጣይ ክፍል እንመለከታለን። ውድ ቤተሰቦቼ ከወደዳችሁት like፣ share፣ comment፣ subscribe በማድረግ ቤተሰብ ሁኑ። እጅግ በጣም አስተማሪ የሆኑ መጽሐፍቶችን እንዳቅሜ አነብላችኋለሁና አትሰልቹ፣ ተከታተሉ ትላለሁኝ። በሚቀጥለው የኢትዮጵያ እጆች ለስራ በሚለው እስከምንገናኝ ቸር ያቆየን።